ሰላም ሰላም ውድ የዳን ቲዩብ ተከታታዮች፣ እንደምን ሰነበታችሁ? እንግዲህ ከረጅም ጊዜ በኋላ ዛሬ ተመልሻለሁ። ለዛሬ ይዤላችሁ የቀረብኩት ርዕስ ስለ ለውጥ እንድንነጋገር ነው። ይሄን ርዕስ ለምን መረጥኩት ስንል ያው እንግዲህ ሁላችንም መቼም በህይወታችን የምንመኘው የራሳችን መሻት ይኖራል፣ ብንደርስበት የምንለው ነገር ይኖራል። ግን ብዙ ጊዜ እንደው ስራዬ ብለን ቁጭ ብለን ምንድን ነው የምፈልገው፣ ምን መች እስከ መች ድረስ ምን ቢሳካልኝ እፈልጋለሁኝ፣ ወደ የት ነው የምሄደው የህይወት መስመሬ የሚለው ነገር ላይ ብዙዎቻችን ጊዜ ሰጥተን አናየውም ማለት ነው። ያው አንዳንዶቻችን በ20 ዓመታችን እንደዛ ብለን ማሰብ እንጀምር ይሆናል። አንዳንዶቻችን በ30፣ አንዳንዶቻችን በ40። ግን ምንም ይሁን ምን በየትኛውም እድሜ ደረጃ ላይ ብንኖር የሆነ ሰዓት ላይ ግን ስለ ህይወታችን ማሰብ መቻል ይኖርብናል ማለት ነው። ይህም ማለት ምን ለማለት ነው? ምንድን ነው የኔ በዚህ ዓለም ስኖር የኔ ሚና ምንድን ነው? ምንድን ነው የምፈልገው ብለን ከራሳችን ነባራዊ ሁኔታ ጋር የተያያዙ እቅዶችን አውጥተን መንቀሳቀስ ይኖርብናል ብዬ አስባለሁ። እና ብዙዎቻችን አሁን ምንድን ነው አንዳንድ ጊዜ በትክክል የምንፈልገው ነገር ምንድን ነው? ያንን የምንፈልገውስ ነገር እስከ መች ድረስ ለማሳካት እንፈልጋለን? ያንን ነገር ለማሳካት የሚያስፈልጉ ነገሮችን ማሟላት እንችላለን ወይ? በሚባሉ መሰረታዊ ነገሮች ላይ ብዙ ጊዜ ጊዜ ወስደን ስራዬ ብለን ቁጭ ብለን እየጻፍን ለማሰብና ለመነጋገር ጊዜውን አንወስድም ይሆናል ማለት ነው። እሱ ነገር ደግሞ ምንድን ይፈጥርብናል? አንደኛ ህይወታችን በቃ ቆሞ እንዲቀር፣ ማለት ምንም ለውጥ የሌለበት ህይወት ውስጥ እንድንገኝ ያደርገናል። ሁለት ደግሞ even ለውጥ እያለ ራሱ በትክክል ምንድን ነው ማድረግ የምንፈልገው፣ ወዴት ነው የምንሄደው የሚለውን በትክክል ካላሰብነው እየሄድን ራሱ ቢሆን ግን የቀረ ነገር እንዳለ ራሳችንን ደስተኛ ሳንሆን ምንም ነገር ሳላደርግ ጊዜው ሄደ እያለን እንድንቆጭ ያደርገናል ማለት ነው። እንደው ለውጥ እያመጣን ራሱ በትክክል ለውጥ እያመጣ እንደሆነ ሳናውቀው እንቀራለን ማለት ነው። ጭራሽ ደግሞ ዝም ብለን ቁጭ እያለም ከሆነ ጊዜው እየሄደ በትክክል ግን ምን ማድረግ እችላለሁ ብለን ጊዜውን ሳናየው እንግዲህ ህይወታችን ያው ከፊታችን እንግዲህ ልክ አሁን አስፓልት ዳር ቆሞ ልክ መኪኖች ሲሄዱ እንደምናየው 1 አመት፣ 2 አመት፣ 3 አመት፣ 4 አመት እየተባለ ከፊታችን ሲያልፍ እናያለን ማለት ነው። እና ይሄኛውን ያነሳሁት ለምንድን ነው? ይሄ በመሰረቱ ያው በተቻለ መጠን ጀርመኛ ቃላቶችንም ዛሬ ላለመጠቀም ሞክራለሁ። ምክንያቱም ለሁሉም የሚሆን ሀሳብ ስለሆነ ማለት ነው። ግን በትክክል አሁን በተለይ እዚህ ውጭ ሀገር በየትኛውም ሀገርም ለምሳሌ የምንመጣ ሰዎች አንዳንድ ጊዜ ከመጣን በኋላ እንደው ምንም ሳናረግ ምንም ሳናውቀው ጊዜውን የሆነ ሰዓት ላይ ስንነቃ 5 ዓመት አለፈኝ እንላለን። የሆነ ሰዓት ስንነቃ 10 ዓመት ሆነኝ እንላለን። የሆነ ዓመት ስንነቃ 15 ዓመት ሆነኝ እንላለን ማለት ነው። ግን በዛ 15 ዓመት ውስጥ ምን አደረጋችሁ? መሆን የምትፈልጉትን ነገር መሆን ችላችኋል ወይስ ወደዛ መንገድስ ጀምራችኋል ወይ? ደስተኛ ናችሁ ወይ? የሚሉ ጥያቄዎች መሰረታዊ ጥያቄዎች ይኖራሉ ማለት ነው። እና ይሄኛውን ነገር የማነሳው ለምንድን ነው? እንዳልኳችሁ አሁን ሰው እቅድ ሲያወጣ ሁል ጊዜ ምን መሆን አለበት ይባላል። ከዚህ በፊት አንድ አጭር ቪዲዮም ሰርቼ ነበር በእቅድ ዙሪያ ላይ አዲስ ዓመት ምክንያት አድርጌ፣ መለስ ብሎ ማየት ይቻላል። እቅዶቻችን SMART መሆን አለባቸው ይባላል። እሱም እያንዳንዱ ያው SMART የሚለውም ቃሉ መተንተን ይቻላል። በአጭሩ የሚመዘን መሆን አለበት። መጨረሻ ላይ እቅዴን አሳክቼዋለሁ አላሳካሁም ልል የምችለው ነገር ማለት ነው። ለምሳሌ እኔ አሁን እንደው ለ2015 በኢትዮጵያ አቆጣጠር ለምሳሌ ለ2015 አይ ገንዘብ መያዝ እፈልጋለሁ ብል ይሄ አሁን እቅድ አይደለም። ለምንድን ነው እቅድ ያልሆነው? ገንዘብ መያዝ ማለት ምን ማለት ነው? 100,000 ብር ማለቴ ነው። 50,000 ብር ማለቴ ነው። 10,000 ብር ማለቴ ነው። 1 ሚሊዮን ማለቴ ነው። የሚያዝ የሚጨበጥ አይደለም። ስለዚህ ከአመቱ መጨረሻ ላይ ልክ አሁን 2015 ሲያልቅ እጄ ላይ 1,000 ብር ይዤ ብገኝ ገንዘብ ይዣለሁ ነው የምለው። 100,000 ብር ባገኝ እንዴት ነው? ምንም የተጨበጠ እቅድ አይደለም ማለት ነው። ስለዚህ አሁን ለምሳሌ ገንዘብ የሚለውን ነገር እንደ ምሳሌ ብንወስድ፣ ለምሳሌ አሁን ቆም ብለን ከዛሬ ጀምሮ የገንዘብ አቅሜ ምን አይነት ነው? ምን አይነት ነባራዊ ሁኔታ ላይ ነው ያለሁት? አሁን የተለያዩ ነገሮች አሁን ድንገተኛ የተለያዩ ነገሮች ቢፈጠሩ ያንን ነገር ለማድረግ የሚያስችል አቅም አለኝ ወይ? እንደ ውጭ ያለንም ለምሳሌ ሰዎች ቢሆን በተለያየ ነገር ተብሎ አሁን ነገ ቶሎ ሩጣችሁ አገር ቤት ደርሳችሁ መምጣት ቢኖርባችሁ፣ የተወሰነ ቤተሰብ ካላችሁ ሙሉ ቤተሰቦቻችሁን ይዛችሁ ቶሎ ደርሳችሁ መምጣት ቢያስፈልግ እንዲህ እንዲህ አይነት ነገር ውስጥ ያለመቸጋገር በቀላሉ ማድረግ ትችላላችሁ ወይ?
ከትንሿ ጀምረን ማለት ነው። ከፍ እያለ ሲመጣ እንግዲህ ወደ ላይ መቼም ገደብ የለውም እንደምናውቀው። እና ስለዚህ አሁን ምንድን ነው፣ እያንዳንዱ ያለበትን ነባራዊ ሁኔታ ራሱ ነው የሚያውቀው። አንዳንዱ high ም ያለ ሊሆን ይችላል፣ አንዳንዱ ጥሩ ስራ ላይ ያለ ሊሆን ይችላል፣ አንዳንዱ ገና ትምህርት ላይ ያለ ሊሆን ይችላል፣ የመሳሰሉት። አንዳንዱ ደግሞ ብዙ ዕዳ ያለበትም ሊሆን ይችላል። ነገር ግን እቅድ ተይዞ ከተንቀሳቀሰ እያንዳንዱ ሰው ለውጥ ማምጣት ይችላል ማለት ነው። የለውጡ ሂደት ምን ያክል ነው? እሱ ምን ያክል ይፈጥናል፣ ይዘገያል፣ እሱ እንደየ አለንበት ነባራዊ ሁኔታ የሚወሰን ነው ማለት ነው። ዞሮ ዞሮ እቅድም ስናወጣ ለሌላ ሰው ሳይሆን ለራሴ ነው የማወጣው ማለት ነው። እና ይህ ማለት ነው በአጭሩ አሁን ካለንበት ነባራዊ ሁኔታ አንፃር ለምሳሌ ስራ እየሰራን ከሆነ ይሄን ያክል ገቢ አገኛለሁ፣ ይሄን ያክል ወጪዎች አሉብኝ በቋሚነት፣ ስለዚህ በቃ እንደምንም ያለመቸጋገር ላስቀምጥ ብል ምን ያክል ላስቀምጥ እችላለሁ? አንዳንዱ 50 ዩሮ ሊል ይችላል ካለበት ነባራዊ ሁኔታ አንፃር፣ አንዳንዱ 100 ሊል ይችላል፣ አንዳንዱ 300 ሊል ይችላል፣ አንዳንዱ 500ም 1000ም ሊል ይችላል ማለት ነው። እሱ እንደየሰው ይለያያል። ግን ካለበት ነባራዊ ሁኔታ አንፃር አሁን ወደ ሌላ ሰው ማሰብ ወደ ራሳችን አይተን አሁን ያለሁበት ሁኔታ ይሄን ይሄን ይመስላል፣ እንዴት ነው ማድረግ የምችለው? እዳም ላይ ያለን ካለን ለምሳሌ በአሁኑ ሰዓት 5,000 ብር እዳ አለብኝ፣ ግን በዚህ አመት ውስጥ ለምሳሌ ወይ በቀጣዩ 6 ወር ውስጥ ምን ያክል መቀነስ እችላለሁ? 300 ከሆነ ከፍተኛ አቅማችን 300ም አንድ ነገር ነው፣ አንድ እርምጃ ወደፊት መጥተናል ማለት ነው። ሌላም ከሆነ እንደዛው። እና በአጭሩ ግን በትክክል ያለንበትን ነባራዊ ሁኔታ በጣም ለእናንተ ይሄ በጣም ለእኔ ወሳኝ ነገር ነው የምትሉትን አራት አምስት ነገር ጽፋችሁ፣ ለምሳሌ ትምህርት ላይ ያላችሁ ከሆናችሁ ወይም ስራ ሊሆን ይችላል። በቃ profession ን በተመለከተ ስራ፣ የገንዘብ አቅም ሊሆን ይችላል። የቤተሰብ ነባራዊ ሁኔታ ቤተሰብን በተመለከተ ሊሆን ይችላል። ጓደኛ ያዛችሁ ለምሳሌ ወደ ጓደኝነት ጋር በተያያዘ ያለበት የምናይበት ከሆነ፣ ጓደኛም ኑሮ ወደ ትዳርም ወደ ምንም የምናስብ ከሆነ፣ ሌላም ሌላም ካለን እሱንም የምናይበት ነገር ሊሆን ይችላል። ሌላ hobby ያችንን በተመለከተ ሊሆን ይችላል። በጣም ኳስ መጫወት የምትወዱ ሰዎች ናችሁ። ያለፉትን ጊዜያት ግን አንድም ቀን ተጫውታችሁ የማታውቁ ልትኖሩ ትችላላችሁ። ሌላም ሌላም። ከዛም ከፍ እያልን ስንመጣ እንደው እንደ ማህበረሰብ እንደው የሰው ልጅ ከሌላው የሚለየው እንደው ራሱ ስለበላ ስለጠጣ ብቻም ሳይሆን ለቤተሰቦቼ ከፍ ሲል ለሀገሬ ከእምነቴ አንፃር ምን አይነት አስተዋጽኦ አደርጋለሁ እያልንም ብዙ ልናስብ እንችላለን። ዞሮ ዞሮ አሁን ይሄን ነው ማሰብ ያለብን ይሄን የለብንም ማለት ሳይሆን ለራሳችሁ ምንድን ነው ለእናንተ ወሳኝ ነገር የምትሉት የሚባሉትን ነገሮች ማወቅ ያስፈልጋል። ስራዬ ብሎ ቁጭ ብሎ እስክሪብቶና ወረቀት ይዞ ማለት ነው። እና ቅድም እንዳልኳችሁ በቃ ለምሳሌ የስራችሁ ሁኔታ ላይ ለምሳሌ ደስተኛ ናችሁ ወይ? ስራን በተመለከተ አሁን እሱን በተመለከተ ምን ሊሆን ይችላል? ስራን በተመለከተ ሶስት ነገር ሊመጣ ይችላል። በጣም ደስተኛ ነን በስራችን ሊባል ይችላል። አሰየው። በጣም ደስተኛ ከሆናችሁ ጥሩ። አሰሪዎቻችሁስ በእናንተ ደስተኛ ናቸው ወይ? ምናልባት በስራ ቦታ የማትችሏቸው አንድ ሁለት ነገሮች ካሉ እነሱን ለማሟላት ልታደርጉ የምትችሉት እንቅስቃሴ ይኖራል። ለምሳሌ ወይ አሁን ስራ በጥሩ እየሄዳችሁ እዚህ ኮምፒውተር ጋር የተያያዘው ነገር ጋር ግን ችግር አለብኝ የምትሉ ከሆነ እሷን ነገር መሙላት የምትችሉበት አማራጭ ካለ የተሻለ ይሄኛው አሁን ያላችሁበት የደስታ ሁኔታ አብሮ እንዲቀጥላችሁ በስራ ሁኔታ ማለት ነው። አይ በስራ ቦታ ላይ ብዙ ደስተኛ አይደለሁም የምትሉ ሰዎች ካላችሁ ደግሞ ምንድነው ደስተኛ ያልሆናችሁበት ነገር መስሪያ ቤታችሁ ላይ? እነዛን ነገሮች እዛው መስሪያ ቤት ሆናችሁ መቀየር ትችላላችሁ ወይ? እና እሱንም በተመለከተ አዎ ለምሳሌ ስራ ቦታ ይሄን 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 ስለማልችል ነው ጫና እየፈጠረብኝ ያለው የምንለው ከሆነ እሱን ነገር በደንብ ጽፎ፣ okay፣ ለምሳሌ ኮምፒውተር እንደው ኮምፒውተር ነገሮች ላይ መስራት አለመቻሌ ሁል ጊዜ የጉልበት ስራ ላይ ብቻ እንድሆን አድርጎኛል ወይ የመሳሰሉት፣ ወይ ኮምፒውተሮቹ ጋር በተያያዘ የሚሰሩ ስራዎችን ሁል ጊዜ ሰው ጠይቄ ነው የሚል ከሆነ፣ ለምሳሌ አንድ ሰው የራሱ ራሱ ጋር ሲነጋገር ያለው ትንተና ይሄን የኮምፒውተር ላይ ያለውን ችግር ለመቅረፍ ምን ማድረግ ይችላል? ግድ professional መሆን ላይጠበቅበት ይችል ይሆናል። ግን መሰረታዊ የሆነውን ነገር ለማወቅ ምን ማድረግ ይችላሉ? በሳምንት አንድ ቀንና ሁለት ቀን የተወሰነች ሰዓት ወስዶ ተምሮ እሷን ነገር ሊቀርፍ የሚችልበት ነገር ሊኖር ይችላል ማለት ነው። ለምሳሌ አስፈላጊ ከሆነ ሰው ቀጥሮም ቢሆን በጣም ይሄ ነገር ለእኔ በጣም ወሳኝ ነው አስፈላጊ ነው እስከተባለ ድረስ 200 እና 300 ዩሮ አንድ የሚያስጠና ሰው መጥቶ ኮምፒውተርም ከሆነ ቤትም ድረስ መጥቶ ቢሆን ወይ እዛ ሰው ጋር ሂዶ በደንብ እያንዳንዱን ነገር ቀስ እያደረገ እንዲያሳየው ቢያደርግ ትልቅ ለውጥ ሆነ ማለት ነው። አይ ከዛም አልፎ ሰርቲፊኬት ምንም ያስፈልገኛል ከተባለም በዛ ደረጃ በዛ ላይ መንቀሳቀስ ይቻላል ማለት ነው። ለውጥ ለማምጣት ዞሮ ዞሮ ምንድነው ሁል ጊዜ ህይወት እንቅስቃሴ ነው። እና ነገ ከዛሬያችን አንድ እርምጃ የተሻለ እንዲሆን ቢያንስ በእኛ አቅም ላይ ያሉ ነገሮች ላይ መስራት አለብን። በእኛ አቅም ሊቀየሩ የማይችሉ ነገሮች ላይ ደግሞ ብዙ ኃይል መጨረስ አይጠበቅብንም። ብዙ ኃይል መጨረስ አይጠበቅብኝም። እና ዝናብ ጣለ እያልኩኝ ስበሳጭ ብውል አሁን ይሄ ትርጉም የሌለው ነገር ነው።
ዝናብ እየጣለ ከሆነ እኔ ስለተበሳጨሁ ወይም ስላልተበሳጨሁ ሊቆም አይችልም። ዝናብ እየጣለ ነው፣ አራት ነጥብ። ወይ በቃ መውጣት ይቅርብኝ ካልኩኝ ቤቴ ቁጭ ብዬ መስራት ምሰራ ልችል ይሆናል። ካልሆነ ደግሞ ዝናብ እየጣለ እንዳለ accept አድርጌ ጥላዬንም ይዤ ቢሆን ለዝናብ የሚመች ልብስ ለብሼ መውጣት ነው ያለው አማራጭ ማለት ነው። እንጂ በእኛ ሌሎችም እንደው ይሄን ምሳሌ ያነሳው እንጂ በብዙ ነገሮች ላይ እኛ ስላልን ብቻ ስላላልን ብቻ ሊቀየሩ የማይችሉ በሌሎች እጅ ላይ ያሉ ነገሮች እስከሆኑ ድረስ የራሳችንን አስተሳሰብ በዛ ጉዳይ ላይ መመርመር ያስፈልገናል ማለት ነው። ባጭሩ ግን ሁል ጊዜ አሁን ያለነው የት ነው? አሁን ያለነው የት ነው? መሆን የምንፈልገው የት ነው? የሚሉትን ነገሮች በደንብ ለማሰብ እና ለማየት ያስፈልገናል ማለት ነው። እሱን ጋር እንደው አንድ የመጨረሻ ለማስመር አንድ ምሳሌ ባነሳ፣ ለምሳሌ አዲስ የመጣችሁ ሰዎች ናችሁ ልበል፣ እዚህ ወደዚህ ወደ ጀርመን ወይም ከመጣችሁ 2ም 3ም ዓመት ሆኗችኋል ልበል። ግን እንደናንተ ፍላጎት ነርስ ብትሆኑ ትፈልጋላችሁ ልበል። ግን ገና ቋንቋ እየጀመራችሁ ነው ወይ ግን ወይም ገና ቋንቋ አልቻላችሁም። ስለዚህ ስራዬ ብሎ አሁን ቁጭ ብሎ ምን ማለት ያስፈልጋል ማለት ነው። በቃ ፍላጎቴ አሁን ነርስ መሆን ነው የምፈልገው፣ ገና ነርስ መሆን ነው የምፈልገው፣ ገና ምንም የጀመርኩት ነገር የለም፣ ምን ባደርግ ይሻላል በሚል ደረጃ አንደኛ ራሳችን ጋር በደንብ መነጋገር ያስፈልጋል። ሁለተኛ የአካባቢውን ነባራዊ ሁኔታ ከሚያውቁ ሰዎች ጋር መመካከር ነው። ይህም ስል ምን ለማለት ነው? Okay፣ ምንም ቋንቋ ካልቻላችሁ ለምሳሌ ይሄን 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 እዚህ ያክል ቋንቋ ድረስ እስክትማሩ ይሄን ያክል ወር ይወስዳል። ለምሳሌ እስከ B1 እስከ መሳሰሉት የምትወስዱ መንግስት ከፍሎ የሚያስተምራችሁ ከሆነ እሰየው፣ እንዲህ እንዲህ አድርጋችሁ መንግስት ከፍሎ ያስተምራችኋል። ወይ በዛ በዚህ እያላችሁ ራሳችሁ ለመማር የምትሞክሩት ነገር ካለ እንዲህ እንዲህ አማራጮች አሉ። ካልሆነም አንዳንድ ጊዜ መንግስት እስኪፈቅድልኝ ብቻ ብለን ቁጭ ብለን 3 ዓመትና 4 ዓመት አቃጥለን በኋላ ወረቀት ስናገኝ ከምንጀምር አንዳንድ ጊዜ እንደው የተወሰነ ስራ እየሰራንም ቢሆን በግላችን እየከፈልን ራሱ እየከፈልን ቶሎ ብንማር እና ወደ ቶሎ ወደ እንቅስቃሴ ብንገባ በጣም ወሳኝ ነገር ነው የሚሆነው ማለት ነው። ለምን? በህይወታችን ትልቁ ነገር ጊዜ ነው። ምክንያቱም ዛሬ የምናሳልፋትን አንድ ዓመት መቼም አናገኛትም መልሰን ማለት ነው። እና 4 ዓመት 5 ዓመት ቁጭ ብለን ብዙ ከተበሳጨን፣ ከትምህርቱም ከእንቅስቃሴውም አይምሯችን ከብዙ ነገር ከወጣ በኋላ እንደገና ከመልፋት ቶሎ ያሉ አማራጮችን ማየት፣ መንግስት ሊደግፈኝ የሚችለው በምን ደረጃ ነው? መንግስት ካልሆነ ሌሎችም በጎ አድራጎት ድርጅቶች ቀይ መስቀልም ይሁን ሌላ ሌላም በዚህ ደረጃ ሊደግፉኝ የሚችሉ ሰዎች አሉ ወይ? አንዳንድ ነጮችም አሁን አሉ support የሚያደርጉ፣ ጡረታ የወጡ የመሳሰሉት ነው፣ በማስጠናት፣ Ausbildung በመፈለግ በመሳሰሉት ማለት ነው። እንዲህ ሰዎች እንዴት ነው contact ማድረግ የምችለው? የተለያዩ ድርጅቶች አሉ። አሁን ይሄ ካሪታስ፣ ቀይ መስቀል የመሳሰሉት እንዲህ እንዲህ ቦታ ላይ እንደው ሂዶም ቢሆን በድፍረት እርዳታ እፈልጋለሁ፣ እንዲህ እንዲህ ማድረግ እፈልጋለሁ፣ ያለሁበት ነባራዊ ሁኔታ ይሄ ነው፣ ምን ማድረግ እችላለሁ እያሉ እየጠየቁም ቢሆን ብቻ ግን ለለውጥ እቤት አልጋ ላይ ቁጭ ብለን ፊልማችን እያየን ብቻ ከላይ እንዲዘንብልን መጠበቅ ሳይሆን የራሳችን ጥረት ማድረግ ይኖርብናል ማለት ነው። እና የራሳችን ጥረት ማድረግ ይኖርብናል። ከዚህ በተጨማሪ አንዳንድ ጊዜ ደግሞ ምንድን ነው አሁን leave it, love it, change it የሚባል አባባል አለ። አንድ ነገር ሲያጋጥመን ከሶስቱ አንዱ leave it, love it, change it ምንድን ነው? ለምሳሌ አሁን አንድ ሰው በስራ ለምሳሌ በስራ ቦታ በጣም ደስተኛ አይደለሁም ብል ሶስት አማራጭ ነው ያለው። ስለዚህ ይሄን ነገር መቀየር ትችላለህ ወይ ነው። ደስተኛ አይደለሁም፣ ደስተኛ ያላደረጉኝን ነገሮች መቀየር እችላለሁ እዛው መስሪያ ቤት። ለምሳሌ በጣም የሚያበሳጨኝ ሰው ስላለም ቢሆን ምናምን ከሆነ እዛ ሰው ጋር ተነጋግሬ አይ ይሄን ነገር እንድታቆም እፈልጋለሁ እንዲህ እንዲህ ብሎ ማስተካከል የምችለው ነገር አለ ወይ ነው። አዎ ከተባለ change it ነው። ስለዚህ እሱን ነገር ለመቀየር መሞከር ነው። አይ no በእኔ አይ በጣም መሰረታዊ የሆነ ችግር ነው ያለው፣ በእኔ ብቻ የሚቀየር አይደለም ከተባለ ደግሞ leave it ነው። እንግዲህ እሱን ስራ ቀይ ወጥቶ ሌላ አማራጭ ቶሎ አማራጭ መፈለግ ይኖርብናል ማለት ቶሎ አማራጭ ፈልገን ለመቀየር። አይ እንግዲህ በእኔ አቅም ልቀይረው የምችለው ነገር አይደለም፣ ትቼውም ልወጣበት የምችለው ምንም አማራጭ የለኝም ከተባለ ደግሞ ያንን ነገር ለመውደድ መሞከር ነው። በቃ እንግዲህ የስራው ባህሪ እንዲህ ነው፣ ሌላ ምንም አማራጭ የለም የመሳሰሉት ከተባለ እሱን ነገር accept ለማድረግ መሞከር ነው ማለት ነው። እንጂ 10 ዓመት ሙሉ በዛች በተመሳሳይ ነገር እየተበሳጨን ብቻ መኖሩ ትርጉም የለውም ማለት ነው። ስለዚህ የሆነ ነገር ሲያጋጥመን ራሳችን ጋር በደንብ መክረን ይህን ነገር መቀየር እችላለሁ ወይ ነው። አዎ መቀየር እችላለሁ ካልን ለመቀየር መሞከር ነው። ግዴታ ለውጡ ዛሬውኑ ላይመጣ ይችል ይሆናል።
ለምሳሌ የስራ ቦታ ሆኖ እሺ እሱን እቀይራለሁ ስል ሌላ አዲስ ስራ ስፈልግ፣ አዲስ ስራ ለመፈለግ ምናልባት አንዳንድ ማሟላት ያለብኝ ነገሮች ካሉ እነሱንም ሳሟላ ለምሳሌ ከ6 ወር በኋላ ሊሆን ይችላል ስራውን መቀየር የምችለው ማለት ነው። ወይም ከአመት በኋላም ሊሆን ይችላል። ግን ዝም ብሎ እየተበሳጩ ብቻ እዛው ቁጭ ከማለት ያለምንም መንቀሳቀስ ቢያንስ okay ስራዬን እየሰራሁ ነው አሁን፣ ግን ለመቀየር ደግሞ እንዲህ እየሄድኩ ነው ልል እችላለሁ ማለት ነው። እንደው እዛው ውስጥ ስራውን ማስተካከል እንኳን ካልተቻለ ማለት ነው። እና በአጭሩ ግን እንደው ወደ ዋና ነጥቤ ስመለስ ሁላችንም ራሳችን ጋር እንደው ብንነጋገር እና እኔ ራሳችን ጋር ተነጋግረን ቁጭ ብለን ህይወታችን ወዴት ነው እየሄደ ያለው? ነገን ማንም ዓለም ለማንም ምንም ቃል አልገባችም ይባላል። ነገ በየት አቅጣጫ እንደምንሄድ፣ ምን አይነት ሁኔታ ላይ እንደምንገኝ እግዚአብሔር ነው የሚያውቀው፣ አናውቅም ሁላችን። ግን እንደኛ ሀሳቤ መቼም ዝም ብዬ ቁጭ ብዬ ምንም ትምህርትም እየተማርኩ የመሳሰሉት ባልሆነበት ሁኔታ ላይ ነገ ጥሩ professional ስራ አገኛለሁ ብሎ መጠበቅ በጣም ሞኝነት ሊሆን ይችላል ማለት ነው። ስለዚህ ለምሳሌ ባለሁበት የስራ ሁኔታ ላይ ደስተኛ አይደለሁም የምንል ከሆነ እሱን ነገር ለመቀየር ምን አይነት እንቅስቃሴዎችን እየወሰድን ነው? ወይም ደግሞ በቃ ገንዘብ ላይ ችግር አለብኝ የምንል ከሆነ okay ያለብን የገንዘብ ችግር ለመቀልበስ ምን እያደረግን ነው የሚሉ ነገሮች ጋር በደንብ ማየት ይኖርብናል ማለት ነው። እነሱን ነገሮች ለመቀየር ስንሞክር ቢያንስ በቃ ከዛሬ ነገ አንድ የተሻለ ይሆናል ማለት ነው። እንዳልኳችሁ ሰው ቁጭ ብሎ ወረቀት ላይ ጻፍ ጻፍ ስላደረገው ነገሮች ሁሉ ተነው ይጠፋሉ ማለት አይደለም። ግን በትክክል ሰው መሄድ የሚፈልግበትን አቅጣጫ እስካወቀ ድረስ፣ ህይወቱን በማማረርና በመሳሰሉት ሳይሆን ለራሱ ስለ ራሱ ኃላፊነት መውሰድ እስከቻለ ድረስ ብዙ ነገሮችን መቀየር ይቻላል። እና እንደው በተለያየ መልኩ አንዳንድ ጊዜ እንደው ትምህርት መንግስት አልፈቀደልንም፣ እንዲህ ሆነ እንደዚያ ሆነ የምንል ሰዎች ራሱ በአሁኑ ሰዓት ቤታችን ቁጭ ብለን የዓለም ትምህርት ቤታችን ስልካችን ድረስ መጥቶ ቁጭ ያለበት ዘመን ላይ ነው ያለነው ማለት ነው። እንደ በፊቱ library ሂጄ እዛ ደግሞ የሚያስጠናኝ ሰው ፈልጌ እንዲህ ብዬም የምንልበት አይደለም። ብዙ ትልቅ እንደው ትንሽ እንግሊዘኛም ጋር አሁን ጥሩ እንግሊዘኛ መናገር የምትችሉ ሰዎች እዚህ እንኳን ጀርመን ያለው ለጊዜው አንዳንድ ቋንቋ ማስቸገረን ገና ቋንቋ ለመማር እየሞከረ ነው የመሳሰሉት ብትሉ ከሃርቫርድ ዩኒቨርሲቲ ጀምሮ የሚገርማችሁ ብዙ ኦንላይን ኮርሶች አሉ። ብዙ ኦንላይን ኮርሶች አሉ። ቁጭ ብለን ቤታችን በሳምንት 2 ቀንና 3 ቀን በቃ 2 2 ሰዓት ራሱ ስራዬ ብዬ ቁጭ ብዬ እማራለሁ። በሳምንት በቃ 3 ቀን 2 2 ሰዓት ብንል ራሱ፣ ለምሳሌ ሰኞ 2 ሰዓት፣ ሮብ 2 ሰዓት፣ አርብ 2 ሰዓት ብንል ከዛ ውጭ ያለ ብዙ ጊዜ ያለን ብዙ ለውጥ ማምጣት እንችላለን ማለት ነው። ለምንድን ነው ይሄን የምለው? አንዳንድ ጊዜ ቆይተን ቆይተን አሁን ከ5ም ከ10ም ዓመት በኋላ እንቅስቃሴ ውስጥ ልንገባ ስንል ያለፈውን 10 ዓመት ምን አደረጋችሁ ሲባል ምንም ይሄ ነው የምንላቸው ነገሮች የሉም ማለት ነው። አንዳንዶቻችን ዝም ብለን ቤት ቁጭ ብለን ቢያንስ ግን አዎ ያለፉትን የተወሰነ ጊዜ ይህን ያክል ዓመታት የመኖሪያ ፈቃድም የመሳሰሉት ስላለኝ ትምህርትም መማር የምችልበት ፈቃድ አልነበረኝም። ነገር ግን በዚህ ጊዜ ውስጥ ይሄን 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 ኮርሶች ወስጃለሁ፣ ኦንላይን ያሉ ትምህርቶችንም በራሴ ጥረት ይሄ ቋንቋም እዚህ ደረጃ ደርሻለሁ የመሳሰሉት የምንልበት ነገር ካለ እሱ በጣም ይጠቅመናል ማለት ነው። በአጭሩ ሰበበኛ ሁነን ሰበብ እንጥቀስ ካልን መቼም ሁላችንም እዚህ ሀገር ስደተኛ ነን። ለምሳሌ እዚህ ጀርመን አሁን ያለነውን ብናይ ማለት ነው። ሁላችንም በተመሳሳይ መልኩ እንዳልኳችሁ በተመሳሳይ የሚለውን እንኳን ልሰርዘው፣ ምክንያቱም አንዳንዶቻችሁ የበለጠ ብዙ ከሀገር ቤት እዚህ ለመምጣት ባለው process ውስጥ ብዙ መከራና ችግር አይታችሁ ሊሆን ይችላል። የአንዳንዱ የበዛ አንዳንዱ ያነሰ ሊሆን ይችላል። እዚህ ከመጣችሁም በኋላ አንዳንዶች ከብዙ የቤተሰብ ኃላፊነት ጋር የመጣ ሊሆን ይችላል። አንዳንዱ ብቻውን ሊሆን ይችላል። አንዳንዱ በጣም ወጣት ሆኖ የመጣ ሊሆን ይችላል። አንዳንዱ ትልቅ ሰው ሆኖ የመጣ ሊሆን ይችላል። ብቻ ግን ግራም ነፈሰ ቀኝ አሁን ካለንበት 50 ዓመታችንም 60 ዓመታችንም ቢሆን በአሁኑ ሰዓት እኔ የምፈልገው ምንድን ነው? ወደምፈልገው አቅጣጫ እየሄድኩ ነው ወይ የሚሉ ነገሮች ጋር በደንብ ተነጋግሮ አሁንማ ጊዜውም አልፏል፣ ከአሁን በኋላ ትርጉም የለውም የሚባል ነገር የለም። ምክንያቱም እያንዳንዷ የምንተነፍሳት አየር፣ እያንዳንዷ የምንኖራት እድሜ የእግዚአብሔር ስጦታ ነው። እሷን ነገር በማማረር፣ በመበሳጨት፣ በተስፋ መቁረጥ ልናሳልፈው እንችላለን። በተቃራኒው ደግሞ ከፊታችን ካለው በአቅማችን ልንቀይር የምንችላቸውን ነገሮች በማድረግ እና በደስታ ልናሳልፈው እንችላለን ማለት ነው። ይሄ እንግዲህ ወደ ግራም ነፈሰ ወደ ቀኝ እድሉ ማን ነው የራሳችን እንትን ነው የሚሆነው ማለት ነው። እንግዲህ የራሳችን ምርጫ ነው የሚሆነው ማለት ነው።
እንዳልኳችሁ እረዳለሁ። ብዙ ጊዜ እንዲህ እንዲህ ያሉ ነገሮች ሲናገሩት ቀላል ሲተገብሩት ከባድ አይነት ነገር ነው። ቢሆንም ግን እንደውም በስራዬ ብለን እንደው ማሰብ ከጀመርን፣ ቁጭ ብለን የምንፈልጋቸውን ነገሮች እየጻፍን፣ እየሄድንበት ያለውን አቅጣጫም እንዲሁ እያስቀመጥን መንቀሳቀስ ከጀመርን ብዙ ነገሮች ቢያንስ ህይወታችን አቅጣጫውን እንኳን እናውቀዋለን ማለት ነው። በዛ መሰረት ደግሞ በትክክል በአመቱ መጨረሻም መለስ ብለን ራሳችንን እያየን ካሰብነው በላይ ባረግንበት ነገርም በጣም ራሳችንን በቃ ደስ ብሎን ራሳችንን በቀጣዩ ደግሞ የተሻለ ለማድረግ እንሞክራለን ማለት ነው። ባሰብነው መልኩ እየሄድን ያልሆነ፣ ባሰብነው መልኩ እየሄድን ካልሆነም ደግሞ በዛ ጉዳይ ላይ ለምንድነው እንዲህ የሆነው የሚሉትን ነገሮች አይተን በቀጣይ ለማሻሻል እንሞክራለን ማለት ነው። በአጭሩ ግን እንደው ዳዴ በሉም ተንከባለሉም ሩጡ walk አርጉም ተንቀሳቀሱም ብቻ ወደፊት ወደፊት ተንቀሳቀሱ፣ ወደፊት ተራመዱ እንደሚባለው እንደ ሁላችንም ወደፊት ለመራመድ እንሞክር። እያንዳንዱ የምንተነፍሰው አየር የእግዚአብሔር ስጦታ ነው። በእድሜያችን ውስጥ ሁላችንም የየራሳችን ሚና አለን። የሁላችንም መኖር ከራሳችን አልፎ ለቤተሰቦቻችን፣ ለሀገራችን፣ ለሌላውም ቢሆን የደስታ ምንጭ ሊሆን የሚችልበትን ነገር ለመፍጠር ዝግጁ መሆን ይኖርብናል ማለት ነው። እሱን ለማድረግ ግን መጀመሪያ እኛ ራሳችን ደስተኛ ስንሆን፣ እኛ ራሳችን ስኬታማ ስንሆን ነው ከእኛ ላይ ያለው ደስታና ስኬት ወደ ሌላውም ሊያንጸባርቅ የሚችለው ማለት ነው። እሱን ለማድረግ እንሞክር ለማለት ነው። እንግዲህ ካበዛው ካንዛዛሁም እንግዲህ ይቅርታ፣ የተሰማኝ ሀሳብ ነው ያስቀመጥኩላችሁ። እስኪ በዚህ ጉዳይ ላይ ሀሳባችሁን፣ ጥያቄ አስተያየትም ካለ ታች አስቀምጡልኝ። መልካም ጊዜ፣ ቸር ይግጠመን።